በቅድሚያ ሰላም ፍቅር ለሀገራችን ይሁን። የሰዓቱን መረጃ ከማስደመጣችን በፊት ለቶፕ ሀበሻ ኒውስ አዲስ ከሆኑ subscribe በማድረግ ታማኝ ፈጣን መረጃ በሰዓታት ልዩነት ያግኙ። ለሀገሬ ሰላም ለሀገሬ ፍቅር ስል ትክክለኛውን መረጃ ለወገኔ ለሕዝብ ያቀርባለሁኝ።
የትግራይና መዝጊያው ፖለቲካው ነው የምንለው ለዚህ ነው። ምንጩም ፖለቲካው ነው፣ መዝጊያውም ፖለቲካው ነው።
ማን ነው ጦርነትን አለ ልክ የሚያስጮኸው መዋጋት የማይችለው? ስንዋጋ የለም ስንመለስ ተዋጉ ይለናል።
በራውን የደረሰን ሰበር መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያ ይገባኛል ጥያቄ የሚነሳባቸው ቦታዎች በሀገሪቱ ሕግ ብቻ ምላሽ እንደሚያገኙ አስታወቁ። በደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ ያቀረበችው ሀሳብ 100% ተቀባይነት አግኝቷል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ይገባኛል ጥያቄ የሚነሳባቸው ቦታዎች በሰላምና በድርድር እንዲሁም በሀገሪቱ ሕግ ብቻ ምላሽ እንዲያገኙ ከስምምነት ላይ ተዳርሷል ብለዋል። በተያያዘ መረጃ ጠቅላይ ሚኒስትሩ ይህንን ያሉት በኢትዮጵያ መንግስትና በህወሓት መካከል በትናንትናው ዕለት በደቡብ አፍሪካ የተደረገው የሰላም ስምምነት ሐሙስ ጥቅምት 24 በአርባ ምንጭ ስቴዲየም ባደረጉት ንግግር ጠቅላይ ሚኒስትር አብይ በዚህ ንግግራቸው የሰላም ስምምነቱ ለኢትዮጵያ ታላቅ እድል ነው ብለዋል። በጠቅላይ ሚኒስትር አብይ ከተዘረዘሩ የትላንትናው የሰላም ስምምነት አንኳር ነጥቦች መካከል በተፋላሚ ወገኖች ይገባኛል ጥያቄ የሚነሳባቸው ቦታዎችን የተመለከተ ይገባኛል በአንዳንድ ቦታዎች ላይ ይገባኛል ጥያቄ የሚነሳባቸው አከራካሪ የሆኑ ቦታዎች ደግሞ የሰው ልጆችን ሕይወት ሳይነጥቁ በሰላም በድርድር በሀገሪቱ ሕገ መንግስት መሰረት ብቻ ምላሽ እንደሚያገኝም በሁለቱ ወገኖች ከመተማመን ተደርሷል ሲሉ ጠቅላይ ሚኒስትሩ ተናግረዋል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጀዋር መሐመድ ከደቡብ አፍሪካው የተሰማው ዜና አበረታች መሆኑን ገልጸው የኢትዮጵያ መንግስትና ህወሓት እንዲሁም አደራዳሪዎቹና ሌሎች የሚመለከታቸው አካላት በፍጥነት የሰላም ስምምነቱን ተፈጻሚ እንዲያደርጉ ጥሪ አቅርበዋል። በመልእክታቸውም ሁሉን አቀፍ የሰላም ለኢትዮጵያ እንደሚያስፈልግም ነው ያስገነዘቡትም። በደቡብ አፍሪካ ለተደረሰው የሰላም ስምምነት ተደራዳሪ ቡድኖችን፣ የአፍሪካ ህብረት አሸማጊዎች፣ ታዛቢዎችና አስተናጋጇን ሀገር ደቡብ አፍሪካን አመስግነዋል። በመጨረሻም አቶ ጀዋር መሐመድ ሀገራችንንና ህዝባችንን ከክፉ እልቂት ለመታደግ አሁንም እየታየ ባለው በዚህ የሰላም መነቃቃት እንስራ ሲሉ መልእክታቸውን አስተላልፈዋል።
መዝጊያው ፖለቲካው ነው የምንለው ለዚህ ነው። ምንጩም ፖለቲካው ነው፣ መዝጊያውም ፖለቲካው ነው።
ማን ነው ጦርነትን አለ ልክ የሚያስጮኸው መዋጋት የማይችለው? ስንዋጋ የለም ስንመለስ ተዋጉ ይለናል።
ጉዳዩ ውጊያ ነው።
አሁን የደረሰን ሰበር ዜናም መንግስትና የህወሓት ዘላቂ ግጭት የማቆም ስምምነት ላይ መድረሳቸው ተገለጸም። በደቡብ አፍሪካ ድርድር ላይ ተቀምጠው የከረሙት የፌዴራል መንግስቱና ህወሓት ዘላቂ ግጭቱን ለማቆም ከስምምነት ደረሱ። ይህ የተገለጸው ሁለቱ ኃይሎች በደቡብ አፍሪካ ሲደረግ የነበረው የሰላም ንግግር ውጤት በተገለጸበት ወቅት ነው። በሰሜን ኢትዮጵያ የእርስ በእርስ ጦርነት ለ2 ዓመታት ሲፋለሙ የቆዩ ሁለት ኃይሎች ግጭቱን ለማቆም የተስማሙ ሲሆን የሰብአዊ እርዳታ ለማድረስና የሰላማዊ ዜጎችን ደህንነት ማረጋገጥ በሚሉ ጉዳዮች ላይ ከስምምነት ደርሰዋል። ሁለቱ ኃይሎች ከዚህ ስምምነት መድረሳቸውን ያስታወቁት በአፍሪካ ህብረት ጥላ ስር ድርድሩን ሲያስተባብሩ ከነበሩ መካከል አንዱ የሆኑ የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ናቸው። በመግለጫውም ላይ ድርድሩን ሲያስተባብሩ ከነበሩት ከቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታም፣ የቀድሞ የደቡብ አፍሪካው ምክትል ፕሬዝዳንት በተጨማሪ የፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ተገኝተዋል። ሁለቱ አካላት በአስቸኳይ ግጭቱ እንዲቆም መስማማታቸውን በደም አፍሳሹ ጦርነት የሚጠፋውን ሕይወት ከመታደጉም በላይ በግጭት ምክንያት ከሰብአዊ እርዳታ ርቀው ለረሃብ አደጋ ለተጋለጡ እርዳታ ማድረስ ያስችላልም። ማክሰኞ ጥቅምት 15 2015 ዓ.ም በፌዴራል መንግስቱና በትግራይ ኃይሎች መካከል ሲካሄድ የቆየው የሰላም ንግግር በአፍሪካ ህብረት ጥላ ስር የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆና የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ፣ የቀድሞ የደቡብ አፍሪካው ምክትል ፕሬዝዳንትና ምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ደግሞ በድርድሩ ላይ የታዛቢነት ሚና ኖሯቸው ተሳታፊ ሆነው ቆይተዋል።
እስካሁን ያስደመጥናችሁ መረጃዎች በዚሁ ተጠናቀቁ። እኔ በዚሁ ልሰናበታችሁ። እንዲህ ስል ላብቃም። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት የዓለም ዳር ሁሉ ፈጣሪ ቸር ያሰማን።